የምንገኘው የቤተሰብ ጨዋታ ላይ ነው። የእንዳለ ቤተሰቦች እዚህ ይገኛሉ። ሱሬ አለ፣ ጄሪ አለች፣ ያሬድ አለ። ሶስቱም እዚህ ይገኛሉ።
ረጅም ጉዞ ነበረ። ለአንድ ዓመት ከ2 ወር አካባቢ በጣም በርካታ ቤተሰቦች ሲፋለሙ ቆይተዋል። መኪናውን ያሸነፉት ደግሞ የእንዳለ ቤተሰቦች ከኛ ጋር ቆይታ ያደርጋሉ። ከዛ በፊት ግን ከኛ ጋር በጣም ቤተሰብ ሆኗል። አንድ ዓመት ከ2 ወር ከኛ ጋር እየተገናኘን ነበር። እንዴት ነው?
አሪፍ ነው።
እኔ እንደውም ከሆነ ጊዜ በኋላ እነሱ ፕሮግራም መምራት ይጀምራሉ ብዬ ነበር። በጣም ከመልመዳቸው የተነሳ ነው።
አዎ።
ቀዝቀዝ ብላችሁብኛል። ኧረ ምንድን ነው?
አዎ።
እንኳን ደስ አላችሁ። በመጀመሪያ ግን ከምንም በላይ
እንኳን ደስ አላችሁ። የሰው ልጅ በጣም ይለፋ ይለፋ ይለፋና ውጤት ላይ ሲደርስ እጅግ በጣም ደስተኛ ይሆናል።
አዎ።
ታዲያ የት አለ ደስታው? አንዴ ለደስታው በየተራ ነው የምትነዱት ወይስ እንዴት ነው?
ሶስታችን መንጃ ፈቃድ አለን። እሷ ናት
የሌላት።
እሷ ረዳት ትሁና።
እኔ ግን ይመስለኛል ጄሪ ግን በውድድሩ ያው እናንተ መኪናውን ለሶስት ብታሸንፉ እንደዚህ አቅፎ ብድግ አድርጎ የሚያሽከረክራት ሰው አግኝታለች እና
አዎ፣ በሶስት ሹፌር በሶስት ሹፌር።
ምን ደረሰ?
ምን ደረሰ ነው የመጀመሪያው ጥያቄ። ከመኪናው በኋላ የተገኘው ደስታ እሱ ይመስለኛል።
ኧረ ምንም አልደረሰም።
አይ እኛ እንደውም ሽምግልናም እየታሰበ ነው አሉና እሱ አስተባባሪ አብሮ አደግ አይደል ሱሬ?
ልክ ነው። ያው ሚዲያ ፊት አይወራም ብለን ነው እንጂ ብዙ
አይ ያው የአቅፋት ሚዲያ
አንድ ነገር እኮ ወደ ቤት ሲገባ ሲሳይ ይዞ ይመጣል ይባላል አይደለ?
ይዞ ይመጣል። እውነት ነው።
እንዴት ነው? ከዛ በኋላ በፋሲካ ሌሎች ነገሮች አልመጡም?
ሌላ የተለየ ነገር የለም። ያው
ኧረ ጄሪ አልመለሰች። ጄሪ ሳትናገር ወዴትም አናልፍም። ጄሪ መጀመሪያ ይሄን ነገር ግልጽ ታርግልን። ብዙ ሰው ሲጠይቅ ነበረ ከልጁ ጋር ምን ደረሱ ተብሎ።
ምንም።
ውይ በቃ ደስታ ብቻ ነበር ያኛው፣ የቀጠለ ነገር የለም።
ደስታ ብቻ ነበር። አዎ ደጋፊ ነበር እንጂ ሌላ ነገር የለም።
ምን ተሰማሽ ግን? አንዳንድ ጊዜ ሰዎች በቃ እዛ ቅጽበት ላይ ሲደርሱ በጣም ስሜታዊ ይሆናሉ እና በሰዓቱ ብድግ አድርጎ አቅፎ ነበር ያሽከረከረሽ እና ምን ተሰማሽ በዛ ሰዓት ላይ?
እንደዚህ ቀላል ነኝ ብዬ አላሰብኩም ነበር ሲያንጠለጥለኝ
እሺ።
እና አልጠበቅኩም። በቃ ሰላም ብቻ ነበር የመሰለኝ። በቃ ሲያንጠለጥለኝ ደነገጥኩ።
አንቺ መኪናውን ማንጠልጠል ነበር የፈለግሽ፣ ቁልፉን ማንጠልጠል ነበር የፈለግሽ።
አዎ እዛ ጋርም አላደረሳትም እኮ።
ለካ እንደዚህ ቀጭን ነኝ ብዬ ደጋፊ እንደሆነ ስለሚያውቁ ያው ምንም አላሉም።
ቤተሰብ አልተቆጣም?
የጄሪ አፍቃሪዎች ግን ደጋፊ ነው ብለው አላሰቡም ነበር። በዚህ አጋጣሚ እንግዲህ አሁንም ምንም አዲስ ነገር ስለሌለ እሷ ጋር ድጋፋችሁን ቀጥሉ።
ምንም ነገር የለም። ቀጥሉ እባካችሁ።
አዎ። የመጀመሪያውን ጊዜ እናስታውሳችሁ። የዛሬ አንድ ዓመት ከ2 ወር አካባቢ መጀመሪያ የቤተሰብ ጨዋታን እንዴት አሰባችሁ ለመወዳደር? ማን ነው መጀመሪያ ያስመዘገበው ከእናንተ መካከል?
ያሬድ።
እኔ ነኝ ያስመዘገብኳቸው።
እሺ።
Text ላኩኝ። ከዛ ከ3 ሳምንት ምናምን በኋላ ይመስለኛል ተደወለልኝ ከኢቢኤስ እና የቤተሰብ አባላትን አሳውቅ አሉኝ።
እሺ።
አሳውቄ ከዛ በኋላ በቀጠሯችን ቀን ለቀረጻ መጣ።
እንዴት መረጥካቸው ግን?
ያው እሷ እህቴ ናት፣ እሱ ደግሞ አብሮ አደጌ እንደ ወንድም ነን። የቀረውም ልጅ በአጋጣሚ የቤተሰብ ጉዳይ አጋጥሞት ነው የቀረው ዛሬም እና እሱም አብሮ አደግ ወንድሜ ነው። አብረን ያደግነው ከህፃንነት ጀምሮ። ስለዚህ ያው ቤተሰብ ነን ማለት ነው። ለዛ ነው።
ጉዞ ምን ይመስል ነበር? ሂደቱ ይህን ያህል ጊዜ ስትሄዱ እንደው ስሜት ነበራችሁ እናሸንፋለን የሚል?
መጀመሪያ እንበለዋለን ብለን ተስፋ አላረግንም ነበር። ከዛ በጊዜዎች ሂደት ስናሸንፍ ስናሸንፍ መጨረሻ ላይ ተስፋ አረግንና ጠንከር ብለን መጫወት ጀመረን። ያው በስተመጨረሻ የኛው ሆኖ አረፈው።
በመሀል ተሸንፋችሁ ነበር?
አዎ 3 ዙር ተከታታይ አሸነፍንና አራተኛ ዙር ላይ ወደቅን፣ ተሸነፍን። ከዛ ወደ tournament ኡ ማለፋችን የዛኑ ቀን ተነግሮናል። ያው በጥሎ ማለፍ በጥሎ ማለፍ እየተደረገ final ላይ ደርሰን ልንበለው ችለናል።
በጣም የሚገርመው የቤተሰብ ጨዋታ ውድድሩን ያው ተመልካችም እኩል ነው አብሯቸው የሚጨነቀው። በተለይ ወደ መጨረሻው አካባቢ ላይ ያለው በጣም ያስጨንቅ ነበር። አጋጣሚ ሆኖ እኔ እንደውም ቀረጻ ላይ ሆናችሁ መጥቼ አይቼ ነበረ። ለእናንተ ግን በቦታው ላይ ስለነበራችሁ ምን አይነት ስሜት ነበራችሁ? የወደቀ ሰውም ነበረ
ያስፈራ ነበር ማለት በጣም ያስደነግጣል። አንደኛ ነገር የመጨረሻው ሲሆን ያስፈራል። በቃ የሆነ ብናሸንፍም ባናሸንፍም ብለን የመጣ ነው መጀመሪያ። ከዛ በኋላ ግን በቃ እያሸነፍን ምናምን እንደሆነ ስታቂ በቃ ያስደነግጣል። አላመንም ነበር እውነቱን ለመናገር በቃ ብዙም እንደዚህ ልንደሰት አልቻለም ነበር እውነት ስለማይመስል ስለነበረ። ከዛ ቤት ስናይ ነው ያመንነው። እኛም በቲቪ ቁጭ ብለን ስናይ ነው ያመንነው።
በቲቪ ስታዩ።
ብዙ ዝግጅቶች ይደረጋሉ። ብዙ ጊዜ የቤተሰብ ጨዋታ የሚጫወቱ ቤተሰቦች ጥያቄዎቹን በሂደት ይለምዷቸውና ይሄ ሊጠየቅ ይችላል የሚል ሰፊ ዝግጅት በቤታቸው በተለይ ወደ ፍጻሜው ሲደርሱ በደንብ ዝግጅት ያደርጋሉ። እንዴት ነበር የምትዘጋጁት እናንተ?
የመጨረሻው ጊዜ ላይ የበዓል ፕሮግራም ስለሆነ ብለን አስበን ድንገት ይሄ የ40,000 ብሩ ጥያቄ ላይ የሆነ ዶሮ ፈረሰኛ ያለ የበዓል ጥያቄዎች እነሱ ይመጣሉ በሚል የመጨረሻው ላይ ትንሽ እሱን ነገር ተነጋገርን እንጂ ከዛ በፊት የነበሩን ስድስቱን ውድድሮቻችን ላይ ምንም እንትን አላልንም ነበረ።
አሁን ግን
በሊብሬ ነው ምን
ከፋሲካ ጀምሮ ሁሌ ማታ ማታ ስብሰባ አላችሁ አይደል? እንዴት እናድርገው የሚለው
ምን እናድርገው?
ካርታ መጣ።
ክፍፍሉ ላይ አዎ
እንደውም እሱ ያለው ላይ ውጪ ላይ ስንለማመድ ምናምን ነበር፣ ፈረሰኛ ምናምን ከመጣ ምናምን ብለን እና ልክ እነሱ ሲደርሳቸው ትሽ የተለማመድ ነው ምናምን ስንል ነበር።
ተበላን አላላችሁ?
እንደውም ወደ እነሱ ሄዶ ማለት ነው።
ተበላን ጥያቄ ወደ እነሱ ይሄዳል።
ስሜቱ እንዴት ነው? ከዛ በኋላ ቤተሰብ ጋር ስትመለሱ ሰው ፕሮግራሙን ካየው በኋላ ታዋቂ፣ ዝነኛ፣ ሀብታም የሚሉ ሶስቱ ነገሮች እናንተ ጋር እንዴት ነው?
መጡ
በአንድ ጊዜ አይደል
እንደዚህ አልጠበቅንም።
በጣም ደስ ይል ነበረ።
አቀባበል ነበረው።
አዎ በቃ እንዳሸነፍን ሲታወቅ በጣም በቃ ሰው ተደስቶ ነበር።
በጣም
እኛ እንደዚህ አልጠበቅንም ነበር እንደዚህ ይሆናል ብሎ በጣም በጣም በቃ አስገራሚ
ምን አደረጉላችሁ ግን? ብዙ ጊዜ እንደዚህ አይነት ውድድሮች ላይ አሸንፈው ሲመለሱ የምናያቸው ነገሮች አሉና የእንቁላል ፋብሪካ ሰዎች ምን አደረጉ?
ግልብጥ ብሎ ሰፈር መጡ አይደል?
እየተጮኸ እውነት እየጮሁ ምናምን ነው በቃ
በጉንጉን አበባ
እየተጨፈረ ነበር።
እየተጨፈረ ምናምን የመጡት።
እሺ
ከምንም ነገር በላይ በቃ ይሆናል ሰፈሩ ሲጠራ ምናምን የሆነ ደስ አላቸው ነገር እና
ኩራት ሆናችኋል። የእንቁላል ፋብሪካ
የላይ ሰፈር እድርተኞች በተለይ የአበባ ጉንጉን አሰርተው
የሴት እድርና በተለይ ደግሞ የፋዘርም ስም ስለሆነ
በክፍት መኪና
በክፍት መኪና ከላይ ቁጭ ብለው አሪፍ ነው በጣም።
አይደል
በጣም ደስ ይል ነበር።
የእንዳለ ቤተሰብ እየተባለ ነበረ ዙሩ ሙሉ። ምን ተሰማቸው?
በጣም ተደስቷል። ያው ሰፈር ላይ ምናምን የእንዳለ ልጆች ያቸው ምናምን ነገር ሰፈሩ ብዙ ጊዜ እንደዚህ ሚዲያ ላይ ምናምን አይጠራም እና ሰፈሩን በቃ አስጠራችሁት ምናምን ነገር በዚሁ ይቀጥል ምናምን ብሎናል። ማስጠራታችሁን ቀጥሉበት።
እውነት ነው። ግን ማሸነፍ ያረጋጋው ሳየሁት እናንተን ነው። እኔ በሆን ስገባ ጀምሮ ራሱ በቃ አይደለ መኪና
እንዳለው ዳኒ ክፍፍሉ ላይ ሰፊ ስብሰባ ታደርጋላችሁ።
አልተወሰነም ገና።
አልተወሰነም።
አዎ አንድ ሳምንት እስካሁን በዝግ ነው አይደል ስብሰባው?
አዎ እኔም እሱን ነው ያየሁት። አዎ
ማን ነው የሚነዳው ወይስ ምን ታሰበ? ምን ልታደርጉበት? ምክንያቱም በርካታ ሚሊዮኖች ያሉበት መኪና ነው፣ ቀላል አይደለም። በተለይ በዚህ ኑሮ ማግኘት መቻል አንድ መሰረታዊ ነገር ነው መንቀሳቀሻ። እና ምን አሰባችሁ በቀጣይ?
ያው እንደዚህ specific የሆነ ነገር አላወራንበትም፣ ግን ወደፊት እናወራለን ብዬ ተስፋ አደርጋለሁ።
ኧረ ተው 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 ሱራፌል
ታርጋ ሳይወጣ ወስኑበት። ግን እኔ የምመክራችሁ አዎ ታርጋው ሳይወጣ ቢወሰን
Process ላይ ስለሆነ ያው በሚመጣበት ሰዓት ያው እንደነገርኩሽ ቤተሰብ ስለሆነ ይሄን ያህል መሀል ላይ የሚያጨቃጭቅ ነገር ይኖራል ብዬ አላስብም። ስለዚህ ያው
ብዙ ነገር አለ።
አላችሁ መኪና already ሁላችሁ?
No አይ እንትን የቀረው ልጅ ዴቭ አለው፣ እሱም አንድ መኪና አለው።
በቃ ታዲያ አይኖች ወደ እናንተ።
ተጨማሪ ሆነለት።
አይ ብዙ ነገር ማድረግ ይቻላል ማለት ወጣቶች ናችሁ ገና። መኪናዋ ደግሞ መኪና ልትወልድ ትችላለች። አሁን ብዙ የሚደረጉ ነገሮች አሉ። እቁብ ይጣላል።
አይ በጣም ደስ ይላል።
እውነቱን ነው ለነገሩ ይተካል። ጥሩ ነገር ጥሩ ነገር ይዞ ይመጣል ይባላል።
አዎ ትንሽ መነሻ ብትሆንም ነገ ትልቅ የመኪና ትልቅ company አክሲዮን ምናምን የሚሆንበት ነገር ይፈጠራል።
አዎ ዳኒ አሜን አሜን በሉ እናንተ።
አሜን
እንደዚህ አይነት ነገር
አሜን።
አሜን አሜን።
ሲሰማ አሜን ማለት ጥሩ ነው።
እንደዚህ ታስቧል?
ግን
እንደዚህ አይነት ነገር አስባችኋል?
አሁን process ላይ ስለሆነ ያው ከመጣ በኋላ ብዙ የሚያሳስብ ነገር የለም። የዛኔ ሲገባ ይሻላል።
እጃችን ላይ ይግባ ነው። እሱማ ምንም ጥርጥር የለውም።
አዎ አሁን
አይተው
ምንም ጥርጥር የለውም።
መንገድ ላይም ሲያዩን እስካሁን በእግርህ ነህ ምናምን የሚሉንም ሰዎች አሉ።
ተው፣ የአሁንም ስብሰባ ዝም ብሎ ነው።
እሱ ልላችሁ ነበረ። ከዚህ ቀደም የዛሬ ዓመትም እንደዚሁ ቃለ መጠይቅ ስናደርግ በቃ በአንድ ጀንበር ሰው ወደ ቤት ስንገባ በቃ process አለው የራሱ መኪና ስም ለማዞር፣ ከዛ ግዢዎቹ ደግሞ ሌሎቹ ነገሮች ወረቀት በጣም ብዙ
አዎ
ታርጋም ምናምንም ለማውጣት ጊዜ ይወስዳል።
አድካሚ ነው ታርጋው።
ስለዚህ process አለው።
አዎ፣ በተለይ ደግሞ ከ company ወደ እናንተ ሲሆን ብዙ process አለው እና ሰዎች በአንድ ጀንበር እየነዳችሁ እንድትገቡ ነው የጠበቁት።
አዎ
አዎ
ምን ገጠማችሁ? የተለየ ገጠመኝ?
ቤት ሆነን ነበረ ሲታይ የነበረውና እየጠበቁት በቃ በር ላይ ምናምን ይዘናት ፒፕ ፒፕ እያለ ነው ልንመጣ ነበር የመሰላቸው እና ሲገቡ ሲያዩን እንዴ እዚህ ናችሁ እንዴ የት አለች መኪናዋ?
እሺ
እስቲ ከሁላችሁም ውስጥ ግን በጣም ጥሩ መላሽ የሚባለው ማን ነበር? ከአራታችሁ
ያው እሷ በጣም active ነበረች።
አንዴ ግለጄ
ጄሪ
አመሰግናለሁ።
በጣም የተናደድሽበት አንድ ጥያቄ ጠይቀሽ ግን በቃ ብዙ ጥያቄዎች ላይመለሱ ይችላሉ፣ ግን ይሄን ጥያቄ እንዴት አይመልሱትም ብለሽ የተናደድሽበት ጥያቄ ታስታውሻለሽ?
ቀላልን ሲያስረዳ የነበረው ቀላልን እያስረዳ ነበር።
ባጢስ
አዎ ወይ ባጢስም አለ ቀላልን እያስረዳ ነበር እና መጀመሪያ ተነጋግረን ነበር የገባ ነው የሆነ ተቃራኒው ከሆነ ምናምን ተባብለን የገባ ነው።
ቀላልን ራሱ ቃሉን
ከዛ ስንገባ በቃ ባልነው መልኩ አላሳየም ነበር ነው በሱም ተናደን ነበር።
ተቃራኒው ለማለት እንደዚህ ይላችኋል ምናምን ብሎ ነግሮን ነበር። ራሱ ነበር የነገረን። ዴቭ ነው በአጋጣሚ እዚህ ያልነበረው ልጅ ማለት ነው። እና ራሱ በራሱ ሲሳሳት
በኮድ ነው ማለት በኮድ ነው የገባሽ።
ነበር። ከዛ እሱን ሲሳሳት ትንሽ ተናደድን።
ያው ካሜራ ላይ ምናምን ስትሆኚ ትንሽ ያው ግራ የሚገባሽ ያው ጥያቄ የሚጠፋሽ ነገር አለ።
አዎ
ያው እሱ ትንሽ ተቸግሬ
የቱን ተወቀስክበት? አይ አመላለሱ እንዲች እንጂ ሰፈር ድረስ ወቀሳው ከደረሰ
የሆነ ከበድ ያለ ነገር ያለ ይመስላል።
የመጀመሪያው እዛ አራት ውስጥ ወደ ከ8 ወደ 4 የገባንበት ውድድር ላይ ከአራቱም አራቱንም ተሳሳተና ከዛ ጭራሽ ዴቭ ያለውንም ደገመው ማለት ነው።
እሺ
ጭራሽ ደግሞ ሁላ ነው የተሳሳተው።
የተነገረውንም
ከዛ ሰው ሁላ ምን ሆኖ ነው ይሄ ልጅ ምናምን ነገር ነው።
ከዛ ስትወጡ ግን
ምን አልክ ግን?
ያው
አትጨቃጨቁም ማለት ተናዳችሁ ወይ አንዳችሁ የሆነ ነገር?
Almost አልፈናል።
ስላለፍን ያው ስላለፍን
ብንወርቅ ኖሮማ አንለቆም ነበር።
ግን በየዙሩ ግን ነጥብ ያስጥላችሁ ነበር፣ ሽልማት ነበረው አይደል?
እሱ
አልጎደለባችሁ?
አስቤዛው ጎል ነው
ድሎታል፣ ግን ምን ማድረግ ይቻላል?
አስቤዛው ተዘለለ ያለው
ተዘለለ።
ግን ስንት ነበር ያስቤዛው? ግን ስንት ነበረ ከፍተኛ ያገኛችሁት?
ከ70 በላይ እያመጣ ያው አስቤዛ አለው ምናምን ተብለን አንዴ በልተናል።
አንዴ በልተናል።
የ season ኡ ከፍተኛውም የኛ ነው።
አንዴ በልተናል።
የኛ ነው።
ነፂም ተናግሮታል። 94 ነጥብ በእኛ season ከፍተኛው እኛ ነበር።
Nice nice። አስቤዟ እንዴት ነበረች ታዲያ? አስቤዟ
አስቤዟ
ወዛችሁ አታይም ድግጥም።
ለምደው እኮ ነው ከአስቤዛ የጀመረ እኮ ነው ወደ መኪና ያደገ።
ከዛ በተጨማሪ እንደ ስሙ የቤተሰብ ጨዋታ ቤተሰባዊነትን አብሮነትን በጣም የሚያጠነክር ነው። አንዳንዴ ቤተሰብ የቅርብ ዘመድ ይመስለናል፣ ግን ደግሞ በሳምንት አሁን ካለው የኑሮ ጫና የተነሳ በ2 ሳምንት በ3 ሳምንት ነው የምንገናኘው። ጥሩ ቤተሰባዊነት የፈጠረላችሁ ይመስለኛል። በተለይም ከአብሮ አደግ ጋር እንዴት ነው የእናንተ ቤተሰባዊነት?
ተለያይተን አናውቅም። በእርግጥ ከልጅነታችንም ጀምሮ ከኛም አልፎ እናትና አባቶቻችንም አብሮ አደጎች ናቸው። ስለዚህ አሁን መወለድ ሆነ እንጂ ወንድሞችና እህትማማቾች ነን ማለት ነው።
ብዙ ሰው አብሮ ይሰራል፣ አብሮ ይለፋል እና ጥቅሙ ሲመጣ ግን ግጭቶች ምናምን ይፈጠራል።
በፍጹም አይደል?
እነሱ በፍቅር ተቃቅፈው ነው የመጡት እኮ ለነገሩ ሲመጡ።
አይ እዚህ የለም፣ እዚህ የለም፣ እዚህ የለም፣ እዚህ የለም በፍፁም።
እዚህ የለም። ወዴት እንጋጫለን?
እንዴት ነበረ የነበራችሁ ቆይታ በቤታችን ስትመጡ፣ በየቀኑ ስትመጡ? ምክንያቱም እንዳለው አመት ከምናምን በቃ በጣም ትልቅ ጊዜ ነው እና በኢቢኤስ የነበራችሁ ቆይታ እንዴት ነበረ?
በጣም ብዙ
ቅሬታም ካለ እንቀበላለን።
አዎ፣ ፊት ለፊት ንገሩ።
ፊት ለፊት።
ደስም ካላችሁ ደግሞ ያንን ንገሩ።
በደንብ ስንቆይ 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 ፍርሃታችንም እየለቀቀ ምናምን መጣ። መጀመሪያ ላይ ትንሽ ያስፈራ ነበር። ካሜራ ላይ እንደመጡ መቆም ምናምን ያለው ነገር ያስፈራ ነበር። ግን ስንለምደው ቆንጆ በቃ ከካሜራ ከሁሉም ጋር ካለው ሰው ጋር ሁሉ በደንብ እንድንተዋወቅ በደንብ ቤተሰባዊ በቃ የምር ቤተሰባዊነት እንዲሰማን አድርጎናል ማለት ነው።
ባለፈው ዴቭ የቀረው ልጅ አለና እንትን ሲያስተዋውቅ እንትን ሆኖ ስሜታዊ ነገር ሆኖ ሱራፌልን ሱራፌል ቸርነት ነበር ያባቱ ስም እና በአያቱ ስም ጠራው ሱራፌል ደሳለኝ እና እሱን ነግሮኛል።
አስተካክልልኝ ብሎ ነግሮት
ያው እሱም እንዴት ረሳው ምናምን የሚል ነገር ስለተፈጠረ ዛሬ ላስተካክልለት ብዬ ያው
ይቅርታ ነው
እዚሁ ተስተካክሉ።
ኃላፊነት ይቅርታ ብለናል። ጋሽ ቸርነትን ይቅርታ ብለናል።
ጋሽ ቸርነት።
ሱራፌል ቸርነት
ነፂ ያው በጣም አዝናኝ ሰው ነው። ቤተሰብ ጨዋታን ስናስብ ነፂን አለማሰብ አይቻልም። እና እንዴት ነበር እስቲ ከነፂ ጋር ቆይታችሁ? በተለይ መሀል ላይ እኔ ራሴ ቲቪ ላይ ሳይ ጥያቄ ከጠየቀ በኋላ ነፂ እናንተ መልሱን እያሰባችሁ እሱ መሀል ላይ የሚጠይቃቸው ነገሮች አሉና ያ ደግሞ እንዲረሳ ያደርጋል መልሶቹ። እና እንዴት ነበር እስቲ እናንተ ቆይታችሁ?
ያው ነፂ በጣም professional የሆነ ልጅ ነው። በጣም በቃ አድንቄዋለሁ። ጨዋታው በጣም አይጠገብም።
ልክ ነው።
ጥያቄውና መልሱን ተወውና በነፂ ልመሰጥ ይችላል።
አዎ በጣም ሁሌ ሁሌ አዎ፣ መሀል ላይ ምናምን ሲቀልድ ታሪክ ሲያወራ የሆነ ነገር ፍንጭ ካገኘ በቃ አሉት ማለት ያውቃቸዋል
እንደው አትመሰጡም? አንዳንዴ ሁሌ ትመሰጣለህ።
እንደ ቦይ ነው የሚፈሰው።
አካሄዶቹን እና
የሆነች ነገር ሲያገኝ ጨዋታ አዋቂ ነው፣ አያልቅበትም።
አዋቂ ነው በጣም እና
አይሳሳም ማለት ፈሰስ አድርጎ
አይሳሳም ጨዋታ።
አዎ እንደዛ ነው እና በጣም በጣም ደስ የሚል ጊዜ ነበረን ከነፂ ጋር።
ከነፂ ጋር ለነበራችሁ
ነፂ ነው
መኪና ተወዷል አይደለ? አሁን እንደው ስንት ይገመታል መኪናው?
ለመሸጥ ካሰቡ መቼስ ጠይቀዋል።
ያው እኛ ባንጠይቅም እንደዚህ የዚህን ያህል ብር ብሸጡት እኮ ይሄን ያህል ምናምን ብለው ይጠይቁናል ሰዎች
አዎ
ለአራት አካፍሎ
ይነግሩናል።
ከፍተኛው ስንት ተጠራ? የዚህን ያህል ግምቱ 0-0 ነው፣ የትም አልተነዳ።
3,200,000 ይላሉ፣ 3,100,000 ምናምን እንደዛ ይላሉ።
መታደል እኮ ነው በእውነት።
ብቻ አዋጪ ነው። 3 ሚሊዮን ነው እንትን ያደርጋል። አሁን ባንኩ ላይ ስንት ጨመረ ማለት ነው?
ካፒታል ባንዴ
ባንካችሁ ላይ
ያው
ደግሞ
ብዙ ሰው እንደዛ
7 7
ገቢ ገቢን
ነው
አስበነዋል።
ይጠራል እኮ።
Already አካፍለን ጨርሰነዋል ከተሸጠ ብለን
አይ እንደው አይ እናንተ የነበራችሁ ላይ እቺ ስትጨመር ስንት ይሆናል? ወደ ስንት ሚሊዮን ገባ ማለት ነው አሁን ያላችሁ ላይ?
እንዴ።
ዜሮ ነበረ።
አይወራም አይወራም።
በጣም እናመሰግናለን። ቀሪ ጊዜያችሁ በሙሉ የተባረከ እንዲሆን ባገኛችሁት ደግሞ እድል አትርፋችሁበት ጥሩ ደረጃ እንድትደርሱ እንመኛለን። እኛ እናመሰግናለን።
እናመሰግናለን።
ማመስገን ከፈለጋችሁ።
እናመሰግናለን።
ማሸነፋችንን አይተው እቤት ድረስ መጥተው ደስታቸውን ስለገለጹ ራሳቸው እንዳሸነፉ ነው። ለሁሉም እናመሰግናለን። ያው ቤተሰቦቻችን በአጠቃላይ ቤተሰቦቼን፣ ጓደኞቼን ያው ሁሉንም ላመሰግናቸው እፈልጋለሁ።
እኔ ደግሞ ሁሉንም እሱ እንዳለው ቤተሰቦቻችንን፣ የሰፈር ሰዎች ሁሉንም በደስታችን ደስ ያላቸውን ሁሉ እና አጎቴንም ማመስገን እፈልጋለሁ። ፍቃዱ ሽፈራው ይባላል። እሱንም ማመስገን እፈልጋለሁ። ለኢቢኤስ ቴሌቪዥን ለቤተሰብ ጨዋታ crew ዎች በሙሉ እናመሰግናለን። ይህንን እድል አመቻችተው መንገድ የሆኑን እነሱ ናቸው። ያው እሱ ባይፈጠር መንገድ ሊሆን ስለማይችል በጣም እናመሰግናለን። ቆንጆ ፕሮግራም ነበረ። ኢቢኤስንም የቤተሰብ ጨዋታ crew ዎችንም ሁሉንም ማመስገን እንፈልጋለን።
ያው እኔ በተለይ ማመስገን የምፈልገው ያው ለሰፈራችን ሰዎች፣ ያው የበዓል ቀን ሲተላለፍ የነበረው ድባብ በጣም በቃ አስገራሚ ነበር እና እሱን ማመስገን እፈልጋለሁ። ለስራ ባልደረቦቼ እነሱንም ማመስገን እፈልጋለሁ። ተረፈ እንኳን አደረሳችሁ።
እንኳን ደስ አላችሁ። ስለዚህ ደስታችሁን በማስመልከት መድፍ እንተኩሳለን።
ይህ ጨዋታ ነው። ሁላችሁም ዝነኛ ሀብታም ትሆናላችሁ። እንዳለ ቤተሰብ አሸንፈዋል። እንኳን ደስ ያላችሁ።
ሌላም ሌላም እንደዚህ የደስታ ችቦ ይለኮስላችሁ።
አሜን
አንድ መኪና ደግሞ እንግዲህ አራት ያርግላችኋል።
አሜን አሜን።
አረ ከአራቱም በላይ።
አሜን አሜን አሜን። ልዩ የበዓል ፕሮግራሞቻችን በድጋሚ ይቀጥላሉ። በያላችሁበት መልካም ጊዜ።